የገዛሁት አባቴ ከመርካቶ ነው የገዛሁት፣ ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ። ስትነካኩኝ ይብስብኛል። አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳል። ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ
እጅግ በጣም አሳዛኝ ዜና! የቅድስት ድንግል ማርያምንና የመላእክትን ስዕል አድኖ የምትቀዷ ሴት። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮ የቅድስት ድንግል ማርያምንና የመላእክትን ስዕል አድኖ በግልጽ እየቀደደች የምታየው ይህች ሴት ጉዳይ በርካታ ኢትዮጵያውያንን እያሳዘነና እያሳሰበ ይገኛል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውን የገለጹ ሲሆን ይህን መሰል ድርጊት ደግሞ የሕዝቡን አንድነትና መተሳሰብ የሚጎዳ መሆኑን አስገንዝበዋል። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ቤተልሔም የምትባል ስትሆን መኖሪያውን በኮዬ ፈጬ መሆኑ ታውቋል። ሆኖም ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎች ድምጻቸውን እያሰሙ ይገኛል። ጉዳዩ የሚመለከተው አካል እንዲመለከተውና ተገቢውን ሕጋዊ እርምጃ እንዲወስድ እየጠየቁም ይገኛሉ። ለሚመለከተው አካል share በማድረግ ህጋዊ ምላሽ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪም አቅርበዋል።
ያኔ በጌታ አልነበርኩም ይሄን ስገዛ የአጽዋማት 2004 በጌታ ነበርኩ እንዴ? 4፣ 5፣ 6 ኧረ አልነበርኩም በጌታ በኢየሱስ። የ2004 ዓመተ ምህረት ኧረ አልነበርኩም። 5 ዓመቴ ነው ጌታን ካወቅኩ። ይሄ ህፃን ልጅ ናት ቤት መታ ሲጫወት የቀደ ገብርኤል። ይሄ ገብርኤል ለምን አላዳነም ራሱ?
ስለ ራሷ እምነት ምንም አይነት ክብር ቢኖራት እንደዚህ አይነት አጸያፊ ነገሮችን አታደርግም ነበር። እኔ ፕሮቴስታንት ነኝ። እንደዚህ አይነት ድርጊቶችን ግን በደንብ ነው የምቃወመው። ለምትችሉ ሰው በደንብ share፣ copy link እያደረጋችሁ እቺ ግለሰብ በቁጥጥር ስር ውላ አስፈላጊውን ቅጣት እንድታገኝ እንድታደርጉልኝ በትህትና ጠይቃለሁ። ከኋላ በምስሉ ላይ የምትመለከቷት ግለሰብ ስዕል አድኖን ማለትም የማርያምን ስዕል እንዲሁም የመላእክትን ስዕል በመቅደድ የተለያዩ ቪዲዮችን እየሰራችና ሃይማኖትን ከሃይማኖት ለማጋጨት እየሞከረች ያለችውን ድርጊት አስፈላጊውን ቅጣት ወስዳ እቺ ግለሰብ በቁጥጥር ስር ውላ ብዙዎችን የሚያስተምር ቅጣት እንድትቀጣ እንድታደርጉልኝ በትህትና ጠይቃለሁ።
የሃይማኖት ነጻነት መከበር አለበት፣ ነገር ግን የሌሎችን ሃይማኖታዊ እሴቶች ማክበርም ግዴታ ነው የሚሉ ድምጾችም ተበራክተዋል።
ተክለ ሃይማኖት፣ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ይህን ቪዲዮ ሳይ ጥፋተኛ አድርጌ የምስላት እቺ ሴትዮ አይደለም። ይቺ እንደፈለገች እንድትሆን ተፈቅዶላታል። የመጀመሪያዎቹ የቤተ ክርስቲያን አባቶች ነን ብለው የተቀመጡ ከጳጳሳት ጀምሮ እስከ ቤተ ክርስቲያን አስተዳዳሪዎች ድረስ ማለት ነው። ሁለተኛ ደግሞ ሕግን እናስከብራለን ብለው የተቀመጡ አካላት ጥፋተኞች ናቸው ብዬ አስባለሁ። ቤትን ካልናቁ አጥሩን አይነቀንቁ ይላሉ አባቶቻችን ሲተርቱ። እውነት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አይነት ባለቤት የላትም። ዝም ብላ እንደው በልምድ የምትመላለስ ቤተክርስቲያን ሆናለች። ከላይ ከጳጳሳት ጀምሮ እስከ ቤተክርስቲያን አስተዳዳሪዎች ማለት ነው። እነሱ ስለሚነዱት መኪና፣ ስላላቸው ቤት፣ ስለ ሌሎች ዓለማዊ ነገሮች ካልሆነ በስተቀረ ስለ ቤተክርስቲያን ምንም አይነት ቅናት የላቸውም። ከነሱ ይልቅ እዚህ social media ላይ ያሉት ሰዎች ለቤተክርስቲያን ቀናኢ ናቸው። እኔ ከ20 ቀን በፊት ሃይማኖትን ከሃይማኖት ያጋጫል ተብዬ ታስሬ ነበር። ይህን ነገር እዚህ ጋር መናገር አልፈልግም ነበረ። ግን ምንም ነገር ባላጠፋሁት ምናልባት ቲክቶክ account ውስጥ ገብታችሁ እንዳለ ቪዲዮዎችን በሙሉ check ማድረግ ትችላላችሁ። ምናልባት react አድርጌ ሌሎች ቤተ እምነት የሰሩትን ነገር ካልሆነ በስተቀረ ያን ያክል እንዲህ መረን የለቀቀ ነገር ግን አልሰራሁኝም። እኔ ምንም ባላጠፋሁት መንገድ 12 ቀን ታስሬ ተፈትቻለሁ። እንዲህ አይነት ሰዎች ግን ለኦርቶዶክስ ተዋህዶ ድንግል ማርያም ምን አይነት እናት እንደሆነች መግለጽ ለቀባሪው ማርዳት ነው። እንዲህ አይነት ሰዎች፣ ትዝታውን አይነት ሰዎች ቤተክርስቲያንን በደንብ አድርገው እያበሻቀጡ ሲሰድቧት፣ አባቶቻችንን ሲያዋረዱ ማንም የሃይማኖት አባት ተብዬ መጥቶ ለቤተ ክርስቲያን ዘብ ለመቆም አልፈልግም። የውሸት ዲስኩር ሲደሰኩሩ ግን ነበረ። ጋዜጣዊ መግለጫ ሲሰጡ already ከሀገር እንዳይወጣ እግድ ተደርጓል፣ እንዲህ አድርገነዋል ምናምን ነገር ሲሉ የዛን ቀን ሚሌኒየም አዳራሽ ላይ ኮንሰርት እንኳን ነበረው ፖሊስ ፈልግ ያጣው ሲል ማለት ነው። ፖሊሶች የሚይዙት መያዝ የሚፈልጉትን ብቻ ነው እንጂ መያዝ ያለባቸውን አካላት አይዙም። ሕጉ ለምን አንዱን ልጅ አንዱን እንጀራ ልጅ ግን እንደሚያደርግ ግን አይገባኝም። እኔ ቤተክርስቲያን ባሉ ሰዎች ተስፋ ቆርጫለሁ። ግን በእነሱ ተስፋ ቆረጥኩ ማለት ግን ይቺን ማተቤን ግን እበጥሳለሁ ማለት አይደለም። ይቺን ማተቤን እንደበጠስ በጣም የሚፈልጉ ሰዎች አሉ። እኔ ግን አልበጥስም። ይቺ ማተቤ ከመበጠስ አንገቴ ትበጠስ፣ መናፍቅ ከመሆን አንገቴ ይበጠስ፣ አልቀይርም። ግን አሁንም ቢሆን በህግ ሰዎች ላይ የህግ ሰዎች መጠየቅ የምፈልገው እንዲህ እንዲህ አይነት ሰዎች እንዲህ አይነት መረን የለቀቀ ነገር ኦርቶዶክስ ተዋሕዶ አማኙን ሊያስቆጣ የሚችል ነገር እያደረጉ ግን ማንም ዞር ብሎ አያችሁም። እንደ ትዝታው አይነት ሰዎች ቤተክርስቲያን እንደፈለጉ ሲሳደቡ ማንም ዞር ብሎ አያችሁም። ሴትዮ መቼም አድራሻ አላት። የሆነ ቦታ ሰማይ ላይ አይደለም ያለችው፣ ምድር ላይ ነው ያለችው። በእርግጠኝነት ፖሊሶች እያያችኋት ነው። በእርግጠኝነት የቤተክርስቲያን አስተዳዳሪዎች፣ ዲያቆናት፣ ካህናት፣ የሆኑ ሰዎች፣ ጳጳሳት እያያችኋት ነው። ግን እናንተ ምንም አይነት አይመስላችሁም። አንዳንድ ጊዜ እንደው እናንተን እንደ አባት መቁጠር የራሱ ይጸጽተኛል። ምናልባት ይህን በመናገሬ ቅር የሚላችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። ስሜቴ በጣም ስለተጎዳ ማለት ነው። ዘመነ ሰማዕታት አልፏል እንጂ ለቤተ ክርስቲያን እኔ አንገቴ ቢቆረጥላት ጉዳይ አይደለም። እውነት ነው። ኦርቶዶክስ ተዋሕዶ አማኝ ስለሆንኩ ማለት ነው። በጣም በጣም በዚህ ቪዲዮ ቅር የተሰኘሁበት ምክንያት ምንም ያላጠፉ ሰዎች ሲታሰሩ እንዲህ አይነት በደል የሚያደርሱ ሰዎችን ግን አሁንም ቢሆን ማንም ዞር ብሎ አያቸውም። ይህን ቪዲዮ የምታዩ ሰዎች በተቻላችሁ አቅም copy link አድርጋችሁ የህግ አካላት ጋር ይደርስ። ምንም እንደማትደረግ እናውቃለን በእርግጠኝነት ማለት ነው። ግን አሁንም ቢሆን ስሜቴን መናገር ስላለብኝ ነውና የሚበድሉ የሚያጠፉ ሰዎች እንደፈለጉ በሸነና ያሉ ስርዓት ጠብቀው የቤተክርስቲያንን ጥቅም ለማስከበር የሚጥሩ ሰዎች ደግሞ እየታፈኑ ይታሰራሉ። አሁንም ቢሆን ፍትህ የኦርቶዶክስ ተዋሕዶ አማኞች ሆነው ለቤተክርስቲያን ሲጮሁ ለታሰሩ ሰዎች ይሁንልኝ። ግን ህግ ካለ አሁን የቤተክርስቲያን አባቶች ነን አለን የምትሉ ከሆነ፣ እውነት ቆማችሁ የምትሄዱ ከሆነ፣ እውነት ለመኪናችሁ፣ ለፎቃችሁ፣ ለሆነ ነገራችሁ ትጨነቃላችሁ። እንደው ትንሽ እቺ ቤተክርስቲያን ስላለች ነው። ግን እናንተ በነገራችን ላይ መኪናውንም ፎቁን ቤቱንም ሀብቱንም ሚሊዮን ብርም ባንክ የምታስቀምጡት እቺ ቤተክርስቲያን ስለቆመች ነው። ይቺን ቤተክርስቲያን ተዋርዳችሁ አታዋርዷት። በቻላችሁት አቅም ይህን ቪዲዮ copy link አድርጋችሁ ለብዙ ኦርቶዶክሲያን እንዲደርስና ሴትዮ ለህግ እንድትቀርብና ህግ ካለ እንድትዳኝ እፈልጋለሁኝ። ጨርሻለሁ።